የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎችን የሚያስደነግጥ መረጃ ተሰማም። አዲሱ የኮንዶሚኒየም ዋጋ ታወቀም። የኤርትራው ፕሬዝዳንት የኢትዮጵያን የወደብ ጥያቄ አጣጣሉ። ኦፌኮ በመጪው ምርጫ ለመሳተፍ ሶስት ቅድመ ሁኔታዎችን አስቀመጠም። ሰክሮ ሰው የገደለው በእስራት ተቀጣም። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን ደረሰም። እንዲሁም ዘለንስኪ በመጨረሻም ለፑቲን እጅ መስጠታቸውን ስላሳወቁበት መግለጫ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኦፌኮ በመጪው ምርጫ ለመሳተፍ ሶስት ቅድመ ሁኔታዎችን አስቀመጠም። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮም የጀመረውን የማዕከላዊ ኮሚቴ ስብሰባውን ያጠናቀቀ ሲሆን በመጪው ምርጫ ላይ ፓርቲው ያለውን አቋምም ይፋ አድርጓል። የ2018 ሀገራዊ ምርጫ ላይ ያለን አቋም በቅድመ ሁኔታዎች ላይ የተመሰረተ ነው ያለው ፓርቲው ጨምሮም ለተሰባበረ የፖለቲካ ሂደት እውቅና አንሰጥም ብሏል። ኦፌኮ ያቀረባቸው ቅድመ ሁኔታዎችም አንደኛ፣ በኦሮሚያና በአማራ ክልሎች ያለው ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር፣ ሁለተኛ፣ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ የፖለቲካ ነጻነቶች በሙሉ እንዲከበሩና የታሸጉ የኦፌኮ ቢሮዎች እንዲከፈቱ እንዲሁም አፋኝ የሆኑ የሚዲያና የሲቪል ማህበረሰብ ሕጎች እንዲሻሩ ጠይቋል። ፓርቲው በሶስተኛነት ያስቀመጠው ቅድመ ሁኔታ የኢትዮጵያ ምርጫ ቦርድ የሕዝብን አመኔታ እንዲያገኝ ሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚል ሀሳብም አንስቷል። ሰክሮ ሰው የገደለው በእስራት ተቀጣም። የስልክህን ባትሪ አይኔ ላይ አብርተሃል በሚል የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጣም። የወንጀል ድርጊቱ የተፈጸመው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን ጨና ወረዳ ውስጥ ነው። የወንጀል ድርጊቱ ፈጻሚ ተከሳሹ ጥላሁን አሰፋ ይባላል። የጨና ወረዳ ፖሊስ በምርመራው እንዳረጋገጠው ተከሳሹ በጨና ወረዳ በላሻሻ ቀበሌ ሚያዝያ 22 ቀን 2017 ዓ.ም ከምሽቱ 1 ሰዓት ተኩል ላይ ገበያ ውሎ ወደ መኖሪያ ቤቱ በመመለስ ላይ ያለ የግል ተበዳይም ምሽቱን ወደ ቤቱ እየተመለሰ በወቅቱ ጨለማ ስለነበር የእጅ ሞባይሉን ተከሳሽ አይን ላይ ያበራበታል። ተከሳሹ ለምን አይኔ ላይ ታበራለህ በሚል በተፈጠረ ጸብ ተከሳሽ የግል ተበዳይም በጩቤ አንገቱ አካባቢ አንድ ጊዜ በመውጋት ሕይወቱ እንዲያልፍ ማድረጉን በከፋ ዞን ፍትህ መምሪያ የልዩ ልዩ ወንጀለኞች አቃቢ ሕግ መላኩ መንገሻ ተናግረዋል። እንደ አቃቢ ሕግ መላኩ ገለጻ ሟችም ገዳይም በወቅቱ መጠጥ ጠጥተው እንደነበርና በስካር መንፈስ ውስጥ ሆኖ የወንጀል ድርጊቱን መፈጸሙን በፖሊስ በሰጠው እምነት ቃል መረጋገጡን አስረድተዋል። የጨና ወረዳ ፖሊስ ግለሰቡን በቁጥጥር ስር አድርጎ የምርመራ መዝገቡን በሰውና በሕክምና ማስረጃ በማደራጀት ክስ እንዲመሰረትበት የምርመራ መዝገቡ ለዞኑ አቃቢ ሕግ እንደላከ አቃቢ ሕጉ ገልጸዋል። የካፋ ዞን አቃቢ ሕግ ከጨና ወረዳ ፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ግለሰቡን የኢፌዴሪ የወንጀል ሕግ አንቀጽ 540 ላይ የተደነገገውን በመተላለፍ በፈጸመው የግድያ ወንጀል ክስ መስርቶበት ካፋ ዞን ከፍተኛ ፍርድ ቤት ችሎት ማቅረቡን አቃቢ ሕጉ አስረድተዋል። የካፋ ዞን ከፍተኛ ፍርድ ቤት አቃቢ ሕግ ግለሰቡ ላይ የተመሰረተውን የክስ መዝገብ ግራ ቀኙን አዳምጦ ግለሰቡን ጥፋተኛ ነው በማለት የጥፋተኝነት ብይን ሰጥቷል። በዚሁ መሰረት የካፋ ዞን ከፍተኛ ፍርድ ቤት ሰኔ 25 ቀን 2017 ዓ.ም ባስቻለው የወንጀል ችሎት ተከሳሽ ጥላሁን አሰፋ በ12 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል ሲል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዘግቧል። የኮንዶሚኒየም ተመዝጋቢዎችን የሚያስደነግጥ መረጃ ተሰማ። በአዲስ አበባ ከተማ አስተዳደር የመኖሪያ ቤት በተለይም የኮንዶሚኒየም ጉዳይ ልዩ ትኩረት የተሰጠውና የብዙ ሰዎች ጥያቄ ከሆነ ሰነባብቷል። በ1997 ዓ.ም የኮንዶሚኒየም ቤት ለማግኘት ከተመዘገቡ ዜጎች መካከል ከ8000 የሚልቁት ለ20 ዓመታት ቤት እንደናፈቁ ቆይተዋል። በ2005 በ20/80 እና በ40/60 የቤት ልማት ፕሮግራም የተመዘገቡ ነዋሪዎችም ከ13 ዓመት በላይ የቤት ጥበቃ ላይ መሆናቸውም ይታወቃል። ተመዝጋቢዎቹ ከቅርብ ዓመታት ወዲህ በተደጋጋሚ ወደ ቤቶች ልማት ቢሮ በመመላለስ ቤት እንዲሰጣቸው ሲጠይቁ ቆጥቡ የሚል ተመሳሳይ ምላሽ ሲሰጣቸው ቆይቷል። ተመዝጋቢዎቹ አብዝተው እንዲቆጥቡ ቢነገራቸውም ትክክለኛው የብር መጠን በይፋ አልታወቀም። አሁን ግን ለአቦል ዜና የደረሰው መረጃ እንደሚያመለክተው የኮንዶሚኒየም ዋጋ በካሬ ሜትር ከ30 ሺህ ብር በላይ ሊገባ ይችላል።
ከዚህ በፊት የተመዘገቡት የኮንዶሚኒየም ተመዝጋቢዎች እያንዳንዳቸው በካሬ ከ30 እስከ 34 ሺህ ብር እንዲከፍሉ ሊገደዱ ስለሚችሉ ራሳቸውን ማዘጋጀት ይጠበቅባቸዋልም ተብሏል። ከ3 እጥፍ በላይ ሊደረግ የታሰበው ጭማሪ የተመዝጋቢዎች አቅም ይችሉታል ወይስ አይችሉትም የሚለውን ከግምት ያላስገባ ነው ያሉን የመረጃ ምንጮች፣ በመቶ ሺህ ብሮች ሲቀርብ የነበረው የኮንዶሚኒየም አቅርቦት በሚሊዮኖች የሚቆጠር ገንዘብ እንዲከፍሉ ሊገደዱ ይችላሉ። በተለይም የኢትዮጵያ ብር ዋጋ በነበረው ጊዜ ላይ በመቶ ሺህ የሚቆጠር ብር ቆጥበው የኮንዶሚኒየም ቤት ይደርሰኛል ብለው ሲጠብቁ ለነበሩ ተመዝጋቢዎች ጉዳዩ አስደንጋጭ ሊሆን ይችላል ተብሏል። የመረጃ ምንጮች በየጊዜው ወደ መንግስት ቢሮዎች ለሚመላለሱ የኮንዶሚኒየም ተመዝጋቢዎች ትክክለኛው መረጃ ሊሰጥ ይገባልም ብለዋል። ይህ በኮንዶሚኒየም ቤት ላይ የሚደረግ የዋጋ ጭማሪ በዝቅተኛና በመካከለኛ የኑሮ ደረጃ ላይ የሚገኙ ዜጎች የመኖሪያ ቤት ባለቤት የመሆናቸውን ተስፋ የሚያጨልም ነውም ተብሏል። አዲሱ የኮንዶሚኒየም የካሬ ሜትር ዋጋ በቅርቡ ይፋ እንደሚደረግ የነገሩን መረጃ ምንጮች የመኖሪያ ቤት ገበያውን ሊያንረው እንደሚችልም ጠቁመዋል። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን ደረሰ። የተባበሩት መንግስታት የስነ ሕዝብ ፈንድ UNFPA በ2025 የዓለም ሕዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ሕዝብ ቁጥር ወደ 135.3 ሚሊዮን ደርሷል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የሕዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲው ማሻሻያና የተመዘገቡ ስኬቶች። የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን፣ ፖሊሲው የኢትዮጵያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎች እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ልማት ግቦችን ለማጣጣም ያለመ መሆኑ ተጠቁሟል። የሚኒስቴሩ የህዝብ ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁመዋል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% ቀንሷል ያሉት አቶ ሀብታሙ፣ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱን አብራርተዋል። ትንበያዎች እንደሚያመለክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ወደ 225 ሚሊዮን ሊጠጋ ይችላል። ይህ እያደገ የመጣው ህዝብ እድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን፣ ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትንና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። የኤርትራው ፕሬዝዳንት የኢትዮጵያ የወደብ ጥያቄን አጣጣሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው መገናኛ ብዙሃን ጋር ጁላይ 19 ቀን 2025 ባደረጉት ሰፊ ቃለ መጠይቅ የኢትዮጵያን መንግስት ለጦርነት እየተዘጋጀ ነው ሲሉ በወንጀል የባህር በር ጥያቄውም የሌሎች ኃይሎች ድብቅ አጀንዳ አካል ነው ብለዋል። ፕሬዝዳንቱ በቃለ መጠይቃቸው በሀገራቸው የውጭ ግንኙነትና በዓለም አቀፍ ስርዓት ላይ ሰፊ ማብራሪያ ሰጥተዋል። ፕሬዝዳንት ኢሳያስ የኢትዮጵያ መንግስት በቅርቡ ለተመድ ዋና ጸሐፊ ኤርትራን በሐሰት የሚወነጅል ደብዳቤ መላኩን የሚደንቅና የልጅነት ተግባር ሲሉ ገልጸውታል። ይህ እርምጃ የብልጽግና ፓርቲ ለጦርነት የሚያደርገውን ዝግጅት ለመሸፈን የተጠቀመበት ርካሽ ውሸት ነው ብለዋል። ኢትዮጵያ በአሁኑ ወቅት ከዚህ በፊት ታይቶ በማይታወቅ የውስጥ ግጭቶችና ቀውሶች ውስጥ እንደምትገኝ የገለጹት ፕሬዝዳንቱ፣ የፕሪቶሪያው ስምምነት በቅን ልቦና ለምን እንዳልተተገበረና በፋኖ ላይ የሚያዳግት ጦርነት ለምን እንደተከፈተ ጥያቄ አንስተዋል። የባህር በር ጥያቄን በተመለከተም ይህ የብልጽግና ፓርቲ አጀንዳ ሳይሆን የተባበሩት አረብ ኤሚሬቶች ፕሬዝዳንት በቀጠናው ያሉ ወደቦችን በቁጥጥራቸው ስር ለማድረግ ያላቸው ምናባዊ ፈጠራ ነው ሲሉ ከባድ ወቀሳ ሰንዝረዋል። እኛ ለጦርነት ምንም ፍላጎት የለንም፣ በማንም ላይ የግዛት ይገባኛል ጥያቄም ሆነ ምኞት የለንም ያሉት ፕሬዝዳንት ኢሳያስ፣ ነገር ግን ታሪክ እንደሚመሰክረው ጥቃት ሲሰነዘርብን ሀገራችንን እንዴት መከላከል እንዳለብን እናውቃለን ብለዋል። የኢትዮጵያ መንግስት ስለገዛቸው ድሮኖችና ሚሳይሎች መፎከሩ የማይገናኝና ታሪክን ካለማወቅ የሚመነጭ ነው ሲሉ አጣጥለውታል። የኢትዮጵያን ሕዝብ ፍሬቢስ ጦርነት ውስጥ አትክተቱ፣ ትኩረታችሁን እውነተኛ ችግሮቻችሁን መፍታት ላይ አድርጉ ሲሉ መልእክት አስተላልፈዋል። ፕሬዝዳንቱ ኤርትራ ከአሜሪካ ጋር የነበራትን ግንኙነት ለማሻሻል ብትሞክርም በተለይ በባይደን አስተዳደር ህገወጥ ማዕቀቦች እንደጣለባት ገልጸዋል። ነገር ግን በትራምፕ አስተዳደር ዳግም ስልጣን መያዝን ተከትሎም ከጥቅም ልመና የጸዳ፣ በቀጠናው ሰላም ላይ ያተኮረ ገንቢ ግንኙነትን ለማስቀጠል ፍላጎት እንዳላቸው አስታውቀዋል። ዘለንስኪ ከፑቲን ጋር መደራደርና ተኩስ ማቆም አለብን ሲሉ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ በመጨረሻም ለሰላምና ለድርድር እጅ የሰጡ መስለዋል። ከፑቲን ጋር በፍጥነት መደራደር አለብን፣ ተኩስ ለማቆም ሁሉም ነገር መደረግ አለበት ሲሉም ገልጸዋል። የዩክሬን ፕሬዝዳንት ዘለንስኪ ትናንት በማህበራዊ ሚዲያቸው ላይ በጻፉት መልእክት ከሩሲያ ጋር የሚደረገው የሰላም ንግግር አንድ ደረጃ ከፍ ማለት እንዳለበት ጥሪ አቅርበዋል። ፕሬዝዳንት ዘለንስኪ ባሳለፍነው ሳምንት በመንግስታቸው ላይ ከፍተኛ ሹምሽር ማድረጋቸው የሚታወቅ ሲሆን፣ በዚህም አዲስ የብሔራዊ ደህንነትና መከላከያ ምክር ቤት ዋና ጸሐፊ መድበዋል።
አዲሱ ዋና ጸሐፊ ሩስተም ኢምሮቭ ከሩሲያ ጋር በሚቀጥለው ሳምንት ለመነጋገር የሚያስችል እቅድ አውጥተው እንዳቀረቡላቸው ዘለንስኪ ገልጸዋል። ጨምረውም ዩክሬን ከዚህ ቀደም ከነበረው የተለየ አዲስ የመደራደሪያ እቅድ በሚቀጥሉት ሳምንታት ውስጥ አዘጋጅታ እንደምታቀርብ ያስታወቁት ዘለንስኪ የሰላም ድርድሩ መፍጠን ይኖርበታል፣ ተኩስ አቁም ለማምጣት ሁሉም ነገር መደረግ አለበት ብለዋል። ከሩሲያው ፕሬዝዳንት ፑቲን ጋር ፊት ለፊት ተቀምጠው የመነጋገር ፍላጎት እንዳላቸው በድጋሚ የገለጹት ዘለንስኪ ጦርነቱን በፍጥነት ሊያስቆም የሚችለው ከፑቲን ጋር መነጋገር ስንችል ነው። ጦርነቱ መቆም የሚችለው በከፍተኛ ባለስልጣናት ደረጃ ስንነጋገር ብቻ ነው። ለዚህ ደግሞ በዩክሬን በኩል ፈቃደኝነት እንዳለ ለመግለጽ እፈልጋለሁ በማለትም አስረድተዋል። በሌላ በኩል የአውሮፓ ህብረት ለ18ኛ ጊዜ በሩሲያ ላይ ያሳለፈውን ማዕቀብ በዩክሬን ውስጥ ተግባራዊ ለማድረግ እየሰሩ መሆኑን የገለጹት ዘለንስኪ ጨምረውም ዩክሬን የአውሮፓ ህብረት አባል ባትሆንም አጋር ናት ብለዋል ሲል ፖለቲኮ ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።